በደቡብ ኢትዮጵያ በቴፒና በአካባቢው የሚኖሩ የሸኮ ብሔረሰብ ተወላጆች ከ1985 ዓ.ም ጀምሮ እየታገሉለት ያለው ራስን በራስ የማስተዳደርና የማንነት ጥያቄ አልተመለሰልንም ሲሉ ቅሬታ አቀረቡም። ራስን በራስ የማስተዳደርና የማንነት የመብት ጥያቄ በማንሳታቸው በ1985 ዓ.ም 12 ወጣቶች ተገድለው በአንድ ጉድጓድ መቀበራቸውንና አያሌ የሸኮ ብሔረሰብ ተወላጆች መገደላቸውን አውስተዋል።
አዎ፣ ስለዚህ ከ85 ዓመት ጀምሮ ነው ጥያቄው እና የማንነት ጥያቄው የሸኮ ብሔር ነው። ብሔረሰብ ጥያቄ ነው ጥያቄው። ከ85 ዓመተ ምህረት ጀምሮ የሸኮ ብሔረሰብ ጥያቄ ነው ጥያቄው። ስለዚህ የሸኮ ብሔር እየተጎዳ እየተሰቃየ በአንድ ጉድጓድ ላይ 12 ሬሳ በዶዘር ተቆፍሮ በስካቫተር ሁሉ እየተጨመረ እስከዚህ ድረስ ነው የሰው ልጅ ስቃይ። እኛ ደግሞ ይሄ የማንነትና የሰብአዊነትን እንትን ጉዳይ ማለት ነው አስተዳደር ጥያቄና ራሳችንን ችለን ራሳችንን እናስተዳደር የሚል ነው።
ስማቸው ለደህንነታቸው ሲባል ለመግለጽ ያልፈለጉ አስተያየት ሰጪ ከስፍራው እንደሚሉት ቴፒን እና አካባቢውን እያስተዳደሩ ያሉ አመራሮች በአብዛኛው የሸካ ብሔረሰብ ተወላጆች በመሆናቸው እየተነሳ ያለውን የመብት ጥያቄ ሲያፍኑ ተስተውሏል ብለዋል።
ወያኔ በሚያደርገው ሴራና የጭንቅላት ጥበብ ሸካ ብሔር እየገዛ ሸኮ ብሔር ነው እየገዛ ያለ ብለው ከ85 ዓመት ጀምሮ still ነው እየገዛ ያለው የሸካ ብሔር ነው።
አካባቢው ከወራት በፊት ጀምሮ በኮማንድ ፖስት አባላት እየተዳደረ መሆኑን የገለጹት ምንጫችን ግንቦት 3 ቀን 2011 ዓ.ም ከሀሮማያ ዩኒቨርሲቲ በእህቱ ሰርግ ለመገኘት የመጣን የሁለተኛ ዓመት ተማሪ ወንድማገኝ በቀለ ለመያዝ ሲሞክሩ ለማምለጥ ባደረገው ጥረት በጠራራ ፀሐይ በመከላከያና ልዩ ኃይል በጥይት በመገደሉ ደስታው ወደ ሀዘን ተቀይሯል። በሕግ የተጠየቀ አካልም የለም ብለዋል።
ወንድማገኝ በቀለ ይባላል። የዩኒቨርሲቲ ተማሪ፣ የሀረማያ ዩኒቨርሲቲ ተማሪ ለእህቱ ሰርግ ብሎ ቅዳሜ ማታ፣ አርብ ማታ ገብቶ ቅዳሜ ጠዋት ላይ ተገሎ አደረ። እንግዲህ በጣም የሚያሳዝን ነው። ለእህቱ ሰርግ ለደስታ ብሎ መጥቶ ደስታው በሀዘን ተቀይሯል። በአደባባይ ከቤት ውስጥ አወጥተው ነው የገደሉት። ትናንትና ቅዳሜ መከላከያ ልዩ ኃይል ይሄ ልጅ በአንድ ሰሞን የሆነ ረብሻ ሰላማዊ ሰልፍ ነበረ። ሁላችን ነው በቃ የየኪ ወረዳ ህዝብ ነው የወጣው ሰላማዊ ሰልፉን። በቃ ድብደባ በየቦታው እየበዛበት ጭቆና እየበዛበት ሲሄድ መጨረሻ ላይ ግን ያው ልጁም በቃ pick አደረጉት። ባንዲራ ይዞ ስለወጣ፣ የኢትዮጵያ ንጹህ ባንዲራ ይዞ ስለወጣ ለምን ኮከብ ያለውን ባንዲራ ይዛ አልወጣውም በሚል ነው።
ተማሪ ወንድማገኝን በአደባባይ ከመግደላቸውን ባሻገር አስከሬኑን በአደባባይ ጎትተዋል። ለቤተሰብ አንሰጥም በማለታቸውም ከከፍተኛ ውዝግብ በኋላ ተረክበው ለመቅበር እንደቻሉም ምንጫችን ጨምረዋል።
እንደውም ሬሳ አንሰጥም ብለው በጣም ግብ ግብ ተፈጥሮ አባትየውን እናትየውን እዛ ያለውን ህዝብ ሁሉ በቃ ለሰርግ ድምተኛ ለሰርጉ በቃ ሽር ጉድ የሚለውን ሁሉ እየደበደቡ ነበር በሰዓቱ። አዎ፣ አስክሬን ከዛ በኋላ ነው ሰጠው። እንግዲህ ያው አስክሬኑን ራሱ እያሰቃዩ ነበር በመጎተት ሁሉ በጣም በጣም ከኢትዮጵያ ዜጋ ከኢትዮጵያ ከንጹህ ኢትዮጵያዊ የማይጠበቅ ኢሰብአዊ ድርጊት ነው ሲያደርጉ የነበረ በአስክሬን ላይ።
የወንድማገኝ አባት አቶ በቀለ በድርጊቱ ተበሳጭተው ኤሌክትሪክ እስከ መጨበጥ በመድረሳቸው ወደ ሕክምና ተወስደው እያገገሙ መሆናቸውንም ተነግሯል።
በልጁ የተነሳ አባትየውም እንደውም መብራት ይዞ ሁሉ አባትየውም ጠፍቶ ነበረ። ወዲያውኑ ወደ ሆስፒታል አድርሰውት ነው ህይወቱ የተረፈ።
የጠቡ መነሻም ከ2 ወር በፊት ከገጠር ተደራጅተውና ተመልምለው ወደ ቴፒ ከተማ የመጡ የታጠቁ አካላት የከተማ ነዋሪዎች ላይ የመግደልና የማቁሰል ወንጀል ፈጽመዋል፣ ንብረታቸውንም ዘርፈዋል፣ ቤታቸውንና መስጅድም ሳይቀር አቃጥለዋል ሲሉ እየተፈጸመ ያለውን ግፍ አጋልጠዋል። ከ500 በላይ የሚሆኑ ሀብት ንብረታቸው የተቃጠለባቸው የቴፒ ከተማ ነዋሪዎች ተፈናቅለው በአሁኑ ሰዓት በቴፒ ሁለገብ አዳራሽ ቢገኙም ህዝብ እንጂ መንግስት ተገቢ ድጋፍ እያደረገላቸው አይደለም ሲሉም ቅሬታቸውን አክለው ገልጸዋል።
ቤት ንብረት የተቃጠለባቸው፣ ልጆቻቸው የሞቱባቸው፣ ሽማግሌ ሳይቀር በገጀራ እየተቀጠቀጠ ቤት ውስጥ መስጊድ ሁሉ እያቃጠሉ። መጀመሪያ ላይ ይህ ጉዳይ የተፈጠረው አዲስ ዓለም በሚባልበት ቦታ አለ እና ያው ወሰን አለው የእነሱ መኖሪያ ከኩቢቶ የምትባልበት ማዞሪያ የሚባል ቦታ አለ። ከዛ ወደዛ ያለው የእነሱ ወሰን ነው። ከአዲስ ዓለም ወደዚህ ያለው ደግሞ የቴፒ ወሰን ነው። ስለዚህ የቴፒ ወሰን ላይ ያሉትን እነዛ ከኩቢቶ ያሉት ጌጫ የሚባል ቦታ ላይ ያሉ እነሱ ከዛ መጥተው ተመልምሎ መጥተው ማለት ነው።
እነማን? ሸካዎች ናቸው።
ሸካዎች ናቸው። ከዛ ተመልምለው መጥተው እዚህ ቴፒ በቴፒ ግዛት ያለውን ቤት አቃጥለው ንብረት አውድመው የቤት ዕቃ አወጥተው በመኪና በግልጽ ጭነው ሂደው ህዝብ ገለው የጦር መሳሪያ ሁሉ ይዘው መጥተው እና አሁን አዳራሽ ላይ ህዝብ እንዳለ በቃ ስደተኛ አዳራሽ ነው ያለ። ግቡ ሲሉ ማንን ተገን አድርገን የምንገባ? ማታ መጥተው ቢጨርሱንስ? በግዳጅ ሁሉ ግቡ ተብሎ አንገባም እዚሁ ጨርሱን ብሎ ነው እስካሁን በህዝብ እየተረዱ ያሉ። መንግስት ምንም አይነት ድጋፍ የሚያደርግ ነገር የለም። ህዝብ ነው፣ ህብረተሰብ ነው እየረዳ ያለ። እንደውም የቦንጋ ዞን ቦንጋ የምትባል ቦታ አለች፣ ከፋ ዞን ማለት ነው። እነሱ አሁን እነሱ መጥተው እርዳታ አድርገው ሁሉ ነው የሄዱት።